የዛሬው ቀን ለሁላችንም ልዩ ቀን ነው። ለዚህ ልዩ ቀን ለመድረስ አስተዋጽኦ ያደረግን ሁሉ ኢትዮጵያውያን፣ የኢትዮጵያ ወዳጆች በዓለም አደባባይ በሁሉም ዘርፍ በዲፕሎማሲ፣ በቴክኒክ ስራ፣ በጥናት፣ በሙያው ድርሻ እዚህ ለመድረስ ያበቃችሁን በሙሉ የህዝባዊ ተሳትፎ አስተባባሪ ምክር ቤት አባላት ሁላችንም እንኳን ለዚህ ታሪካዊ ቀን አደረሳችሁ አደረሰን ለማለት እወዳለሁ። ኢትዮጵያውያን በየዘመኑ ብዙ ፈተናዎችን እየተሻገሩ ጠንካራ ሀገር፣ ታላቅ ሕዝብ ሆነን እዚህ ደርሰናል። ይህ የዛሬው ልዩ ቀን ለተከታታይ ዓመታት ባደረግነው ርብርብና ስራ በአንድ ድምፅ፣ በአንድ ልብ፣ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል። ይህ ኢትዮጵያውያን ተባብረን አምጠን የወለድነው ታሪካዊ ስኬትና ድል ነው። በዚህ ልንኮራ፣ በዚህ ለላቀ ድልና ለላቀ ስኬት ልንሰለፍ ይበቃናል። ይህ የተፈጥሮ ጸጋ ለሺህ ዓመታት ከኢትዮጵያ ማህፀን እየፈሰሰ ሺህ ዓመታት ተጉዟል። አሁን ያለ አዲስ ነገር ቢሆን ኢትዮጵያውያን ተባብረን ጸጋውን ለብልጽግና፣ ጸጋውን ድህነትን ለማሸነፍና ለመለወጥ የኢኮኖሚ አቅም ለማድረግ አንድ እርምጃ ተጉዘናል። አባይ ብዙ ተብሎለት ለሺህ ዓመታት ተጉዞ አሁን ዛሬ ለኢትዮጵያውያን አንድ ወሳኝ የልማት አቅም ሆኖ ኃይል አመንጭቶ ወደ ታችኛው ተፋሰስ ጉዞውን ቀጥሏል። ይህ የዛሬው ስኬት እውነት ስለሆነ፣ መብት ስለሆነ፣ ሳይንሳዊም ስለሆነ፣ ፍትሐዊም ስለሆነ ለዚህ በቅተናል። በተለያየ መልክ ልዩ ልዩ ትርጉም እየተሰጠው፣ ጥርጣሬ እየተዘራበት ብዙ ፈተናዎች፣ ውጣ ውረዶች አጋጥመውናል። ነገር ግን ይሄ የተፈጥሮ ጸጋ ለሁላችንም ይበቃል። ዋናው ነገር ሁላችንንም የሚበቃ ጸጋ እስከሆነ ድረስ ተከባብረን ተማምነን የየድርሻችንን ማበልጸግ መጠቀም ስንችል ነው። 21ኛው ክፍለ ዘመን የሚጠይቀውም እንዲህ አይነት አሰላለፍንና ተጠቃሚ ነው። አንዱን ያገለለ ለሌላው ብቻ የሆነ እንዲህ አይነት ጸጋ አይኖርም። ኢትዮጵያ በእውነትና በፍትህ በዓለም አደባባይ አቋሟን እያሳወቀች ብዙ ብዥታዎችና ጫናዎች ሲደርሱ የእውነት መንገድን እያጠበቀች እዚህ ደርሳለች። አሁን ዛሬ ላሳካችውም ድል ይሄ የአባይ ይሄ ግድብና ይሄ ኃይል ማመንጨት ስርዓት የአባይን የሺህ ዓመታት ጉዞ እንደሚቀጥል ያረጋግጣል። በአንደኛው ሙሊት የታየው ተግባር ይኸው ነው። በሁለተኛው ሙሊት የተገኘው ውጤት ይኸው ተግባር ነው። ሶስተኛው ሙሊት ዛሬም ስንመለከተው ያንኑ የሚያረጋግጥ ነው። ከዚህ ባለፈ ለተለያዩ ፍላጎቶች የኢትዮጵያን የፍትህ መንገድ ለመጫን፣ ለማዛባት፣ ወደ ነበረው ለመመለስ የሚደረጉ ጥረቶች ሁሉ ከእውነት ያፈነገጡ የኢትዮጵያውያንን መብት የሚጋፋ ስለሆነ ተቀባይነትም ቦታም አይኖረውም። ነገር ግን ይሄ የተፈጥሮ ጸጋ በተፈጥሮ ሁላችንን የሚያስተሳሰረ እንደመሆኑ መጠን ተባብረን ተደማምጠን የበለጠ ሁላችንም እንጠቀምበታለን። ለዚህ እውነት፣ ለዚህ ሳይንሳዊ መንገድ፣ ለዚህ ፍትህ መሰለፍ ቀሪውን ስራ በተሟላ ስኬት ማረጋገጥ ይጠብቀናል። ውድ እንደ ህዳሴ ግድብ ማስተባበሪያ ምክር ቤት ፕሬዝዳንት፣ የምክር ቤት አባላት፣ የጽህፈት ቤት አመራሮች፣ ሁላችሁም ባለድርሻ አካላት፣ በውጭ የምትኖሩ የዲያስፖራ አባላት፣ በሀገራችን በልዩ ልዩ ሙያ እየተሳተፋችሁ ጊዜያችሁን፣ እውቀታችሁን ለፍትህ፣ ለኢትዮጵያውያን፣ ለዚህ ዘመን ታሪካዊ ስራ የሰራችሁ ሁሉ እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። ኢትዮጵያውያን ስንተባበር እንዴት እንደሚያምርብን በልዩ ልዩ ትንንሽ አጀንዳዎች ስንጎዳዳ እንዴት አንገት እንደሚያስደፋ ተግባር እያሳየን ነው። አሁንም ቢሆን ለበለጠ ጠንካራ ሀገር ግንባታ በየዘመኑ የተፈተነ ለጠንካራ ኢትዮጵያዊ አንድነት እና ጉልበት ወደኋላ የሚያዩ ሰፊ ህዝባችን እንዲህ አይነት ድሎችን የበለጠ በማጠንከር ለላቀ ጉዞና ክፈታ ተጠናክረን መቀጠል ይኖርብናል። የዛሬዋ ቀን ልዩ ናት ስንል የመጨረሻው ነው ማለታችን አይደለም። ተጨማሪ ስራዎች አሉን። ተጨማሪ ንቅናቄ ያስፈልጋል። ተጨማሪ ድጋፍ ያስፈልጋል። ለመጪው ጊዜ የበለጠ በበለጠ ድል ታጅበን ለመጪው ዘመን የምናወርሰው በእኛ ታሪክ የምንኮራበት ስራ ተጠናክሮ ይቀጥላል። መልካም ጊዜና ዘመን ይሁንልን። እጅግ አመሰግናለሁ።